ያ አዩሃ አለዚነ አመኑ እናንተ በእኔ በጌታችሁና በመብቴ ያመናችሁ ወገኖች ሆይ ኢነማል ሙሽሪኩነ ነጀሱን እነዚህ ጣዖታውያን የሆኑ ወገኖች እርኩሳን ናቸው። ፈላ የቅረቡ المسجد الحرام بعد عامهم هذا ከዘንድሮ አመት በኋላ የተከበረውን የካዕባን መስጂድ እንዳይቀርቡ አስከብሩ ይላል። እንግዲህ ከዛ በፊት እነሱ እንደ ባለቤት ሆነው ሙእሚኖችንና ነብዩን እዛ አካባቢ ትርጉ እንዳይሉ ሲቆጣጠሩ እንዳልቆዩ ሁሉ እንደገና አላህ Subhanahu Wa Ta'ala በተራቸው ሙእሚኖቹ ቦታውን ሲቆጣጠሩ ከዘጠነኛው አመት ቀጥሎ ሙሽሪኮች እርኩሳን ናቸውና እዛ መስጂድ አልሐራም አካባቢ እንዳይደርሱ ከልክሏቸውና ተቆጣጠራቸው የሚል ትእዛዝ መጣ ማለት ነው። እና ይህ ትእዛዝ እንግዲህ በሚመጣበት ጊዜ ከዚህም በመነሳት ነው የውመል ሐጅ አክበር አልያው ሚና ላይ ፈላ የሑጁ ሙሽሪኩን ባዕደ አልዓም ከዘንድሮ በኋላ ሙሽሪክ ሐጅ ሊያደርግ አይፈቀድለትምና ሙሽሪክ የሆናችሁ ሰዎች ወደዚህ እንዳትመጡ ብላችሁ በየክፍለ ዓለሙ መልእክት አስተላልፉ በማለት አዋጅ አወጡት ማለት ነው። እና ሙስሊም ብቻ ነው እንግዲህ ማሐጀጅ የሚገባው፣ ካዕባ አካባቢም መጠወፍ የሚፈቀድለት ሙሽሪኮች እንዳይሳተፉ በማለት አገደ ማለት ነው። ወኢን خفتم عيلة فسوف يغنيكم الله من فضله إن شاء። ይህ አዋጅ በሚወጣ ጊዜ ግን ሙሽሪኮችን ብቻ ሳይሆን ሙስሊሞችንም ጭምር አስደንግጦ ነበረ። ምክንያቱም የኢኮኖሚ ጥቅም ጋራ ስለተገናኘ ማለት ነው። በሐጅ ሰበብ እንግዲህ የተለያየ እምነት ያላቸው የክፍለ ዓለም ህዝቦች ይመጡ ነበረ። ሲመጡም ደግሞ ሸቀጥ እየጫኑ ነበረ የሚፈለገውን ሁሉ ለሀገሪቱ። ያው እንደሚታወቀው ይሄ መካ አካባቢ ወትሮ ጀምሮ የተለያዩ አትክልት ወይም አዝመራ የሌለበት ደረቅ በመሆኑ ከየጎረቤት ሀገር የሚመጣላቸውን ሸቀጥ በመሸመት ነበር የሚኖሩና የሚተዳደሩት። እነዛ በየክልሉ ያሉት ደግሞ ሙሽሪኮች ሐጅ መምጣት አይፈቀድላቸውም ከተባለ በተዘዋዋሪ መንገድ የኢኮኖሚ ምንጩን መዝጋት ሆነ ማለት ነው። ይህ ጊዜ ሙስሊሞቹም እንዴት አድርገን ልንኖር ነው ታዲያ በሐጅና በዑምራ የውጪ ኃይሎች እየመጡ ሸቀጥ ለኛ ካልሸጡልንማ እኛስ ከምናችን ነው የምንኖረውና የምንተዳደረው የሚል ስጋት ሲያሳድርባቸው ጊዜ አላህ Subhanahu Wa Ta'ala ምን አደረገ? ወኢን خفتم عيلة ድህነትን የምትፈሩ ከሆናችሁ ፈሰውፈ ይግኒኩም አላሁ ሚን ፈድሊሂ ባላሰባችሁት መልክ በችሮታው አላህ ያብቃቃችሁ ይሆናል። የኔን ትእዛዝ አክብሩ እንጂ ሲሳያችሁ በአንድ በኩል ቢታገድ በሌላ ባላሰባችሁት መልክ አላህ ይህንን የሚተካና የሚያስረሳ ሌላ ሲሳይና ጸጋ ይሰጣችኋል በማለት ቃል ገባላቸው። ግን ኢንሻ ከፈለገ ነው ይሄንን የሚያደርገው። እንዳመጣላችኋለሁ ተለዋጭ ብሏል ብላችሁ ሆዳችሁን ነፍታችሁ መቼም ለውጥ ይመጣል ብላችሁ ሳይሆን የኔን ትእዛዝ ለማክበር ነው መከልከል ያለባችሁ። የኔን ትእዛዝ አክብራችሁ ከከለከላችሁ ግን አላህ Subhanahu Wa Ta'ala ከችሮታው ይለግሳችኋል ከፈለገ። ኢነላህ አሊሙን ሐኪም። አላህ እንዴት አድርጎ ነው በሌላ መንገድ ሲሳያችንን የሚያመጣው ብትሉ አላህ አዋቂ ነው፣ የሚገደው ነገር የለም። እንደገና ደግሞ በአሰራሩም ስህተትና ድክመት የሌለበት ፍጹም ጥበበኛ ነውና ግደለም እናንተ ትእዛዙን አክብሩ እንጂ እኔ ያቅተኝ ታያላችሁ አለ። እሺ ብለው ያንን ትእዛዙን አከበሩ። ወዲያውኑ አዋጁ ተነገረ። ከዛ በኋላ እንግዲህ እነሱ እየተጠናከሩ በየጎረቤት ሀገር ጋር ባደረጉት ጦርነት የገኒማና የጂዚያ ገንዘብ ተተካ ማለት ነው በዛ በንግዱ ፈንታ። እና ጠላቶቻቸው ጋር በተዋጉና አንድን ክልል በተቆጣጠሩ ቁጥር በምርኮ የሚያገኙት ንብረት ይልቁንስ በሐጃጅ ከሚመጣው የበለጠ የሚጠቅም ሆኖ ተገኘ። እንደገና ደግሞ አንዳንድ ክልሎችን የይሁዶችና የነሷራዎች የሆኑትን እንዲገብሩ በማድረግ በግብር ደግሞ የሚሰበሰበውም ገንዘብ ከዛ የበለጠ ተጨማሪ ሆነላቸው ማለት ነው። ይሄ እንግዲህ ቀደም ሲል የበላይነት ስለሌላቸው በዚህ መልክ የገቢ ምንጭ ይገኛል ማለትም አያውቁትም ነበር። አሁን ግን አላህ Subhanahu Wa Ta'ala ወዲያውኑ ከንግዱ ዓለም ወደ ወታደራዊ ዓለም በማዛወር በዛው በኩል የገቢ ምንጩ እንዲፈጠርና እንዲስተካከል አደረገ ማለት ነው። قاتلوا الذين لا يؤمنون بالله ولا باليوم الآخر እና ከዛሬ ጀምራችሁ እናንተም በብርታትና በትጋት ተነሳስታችሁ በአላህ በኻሊቃቸውና እንዲሁም በመጨረሻ ቀን የማያምኑ የሆኑትን ከሃዲዎች ሁሉ ተጋደሏቸው፣ ታገሏቸው ይላል። ወላ ዩሐሪሙነ ማ ሐረመ አላሁ ወረሱሉሁ አላህና መልእክተኛው ደግሞ የከለከለውን ያወገዘውን ነገር የማይከለክሉ የሆኑትን ስዶችና ባለጌዎች ማለት እንግዲህ ካፊሮች ጣዖታውያን አላህ ሐራም ያደረገውን ነገር እነሱ እንደ ሐላል እንደ ቅዱስ አድርገው ነው የሚጠቀሙበትና እንዲህ አይነቶችን ስርዓት አልበኝነት የሚከተሉትን ተዋጓቸው፣ ስርዓት አስይዟቸው። ወላ የዲኑነ ዲነል ሐቅ ትክክለኛ የሆነውን የእስልምና ሃይማኖትን እንደ ሃይማኖት የማይቀበሉና የማይከተሉ የሆኑትን እነዚህን ሁሉ ታገሏቸው ይላል። ሚነ ለዚነ ኡቱል ኪታብ እና እነዚህ አሁን የጠቀስኳቸው ታዲያ ቀደም ሲል ኪታብ ተሰጥተናል ከሚሉት ወገኖች ማለት ነው። እንግዲህ እነዛ ተራ ሙሽሪኮችና ካፊሮችን ቀደም ሲል ከመጀመሪያ ጀምሮ ሲቀጥል መጥቷል። እነሱ ጋር ያለው ግንኙነት ምን መሆን እንዳለበት። አሁን ግን የሁዶችንና ነሷራዎችን ነው በዛ አገላለጡ እንዲወጉ የሚያዝባቸው ማለት ነው። እነዚህ የሁዶችና ነሷራዎች በተወሰኑ ነብያቶችና በተወሰኑ ኩቱቦች አምነናል ቢሉም እንኳ እምነታቸው እንዲሁ ቁንጥል ነው ማለት ነው። አንዱን ነብይ ተቀብለው ሌላውን ነብይ ተካዱ፣ በእኔ ዘንዳ ካፊሮች ናቸው። አንዱም ደግሞ ለቂያማ ቀን አምነናል ቢሉም ለቂያማ ቀን የሚበጃቸውን ነገር ዝግጅት የማያደርጉ ከሆነ እምነቱ አፋዊ ብቻ ሆኗል ማለት ነው፣ በቃል ብቻ። ስለዚህ እንዲህ አይነቶቹም አህለል ኪታብ ናቸው ብላችሁ ከሌሎቹ ሙሽሪኮች ለይታችሁ የምትተውበት ምክንያት የለም። እነሱንም ጭምር ትክክለኛውን እስላም ሃይማኖት የማይቀበሉና የማይከተሉ እስከሆኑና እስከተቃወሟችሁ ድረስ እነሱንም ጨምራችሁ ተዋጓቸው ተአህለል ኪታብ የሆኑትን ኃይሎች ይላል። እስከ መቼ ነው የምትዋጓቸው? ሐታ ይዑጡል ጂዝየተ አን የዲን በእጃቸው የግብር ክፍያቸውን መጥተው እስከሚያስረክቡ ድረስ። አንድ እንግዲህ ለመስለም ፈቃደኛ ከሆኑ እስልምናውን በቀጥታ መቀበል፣ አንቀበልም ካሉ ግን ቢያንስ የእስላምን የበላይነት ተቀብለው ለእናንተ ገብረው ለማደር እስከሚስማሙና ግብሩንም ለአሽከር ለልጅ መላክ ሳይሆን እነሱ ራሳቸው በእጃቸው መጥተው እስከሚያስረክቧችሁ ድረስ ታገሏቸው ይላል። እና ወሁም ሷጊሩን እና እነሱ ለእናንተ የተዋረዱና የተናነሱ ሆነው ግብራቸውን እስከሚያስረክቧችሁ ድረስ አህለል ኪታቦችንም ቢሆን ከሌሎቹ ለይታችሁ አትተዋቸው በሏቸው በማለት ያዝባቸዋል ማለት ነው። እና እነዚህ አህለል ኪታቦች እንግዲህ ከሙሽሪኮቹ ወይም ምንም እምነት ከሌላቸው ከመጁሶቹ የተሻሉ ናቸው። ቢሆኑም እነሱ ሐቀኞች ናቸው ብለው እንዳይፈሩና እንዳይመረምሯቸው ለማደፋፈር እነሱም በሌላ መንገድ ኩፍር ውስጥ የገቡ መሆናቸውን ለማረጋገጥ ቀጥሎ የሁላቸውንም ደካማ ጎን ያጋልጣቸዋል ማለት ነው። ወቃለት اليهود ዑዘይር ኢብኑላህ የሁዶችም አህለል ኪታብ ከመሆናቸው ጋራ ሽርክ ወይም ኩፍር ውስጥ የገቡ ለመሆናቸው ማረጋገጫ ከፈለጋችሁ ዑዘይር የአላህ ልጅ ነው ብለው ተናግረዋል ማለት ነው። ወቃለት النصارى ክርስቲያኖችም ደግሞ አልመሲህ ኢብኑላህ ዒሳ አልመሲህ የነብዩላህ ዒሳ የመርየም ልጅ የሆነውን የአላህ ልጅ ነው ብለው ተናግረዋል። አላህ እንግዲህ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ እንደተባለው ከማንም ያልወለደ ያልተወለደ መሆኑ ሲታወቅ እነሱ ግን ፍጡር ጋራ በማዛመድና በማዋለድ የሁዶቹ ዑዘይር የአላህ ልጅ ነው ሲሉ፣ ክርስቲያኖቹ ደግሞ ኢየሱስ የአላህ ልጅ ነው በማለት ተናግረዋል። ሁለታቸውም እንግዲህ ጌታን እንደማንኛውም ተራ ፍጡር የሚዋለድ በማድረጋቸው ኩፍር ውስጥ ገብተዋልና ለዚህ ነው እነሱንም ጭምር በሏቸው ያልኩት ነው የሚለው። ذلك قولهم بأفواههم ሁለታቸውም እንግዲህ እገሌ የአላህ ልጅ ነው ብለው በሚናገሩበት ጊዜ በመረጃ ላይ ተመስርተው ሳይሆን አፋቸው እንደቀደደ ዝም ብለው በብልግና የሚዘላብዱት ተራ ወሬ ነው እንጂ ይሄ በምንም አይነት ሊሆን የሚችል ነገር አይደለም። يضاهئون قول الذين كفروا من قبل ከነሱ በስተፊት ከሃዲ የሆኑትን ወገኖች በዛ አባባላቸው ይመሳሰላሉ። እነዚህ እንግዲህ አህለል ኪታብ እንደመሆናቸው ስለ ተውሂድ የተሻለ አቋም ሊኖራቸው ነበር የሚጠበቀው። ግን ምንም ከማያውቁት ጣዖታውያንና ከሃዲዎች ጋራ ተደመሩና ተመሳሰሉ። ሙሽሪኩል አረብ ከዛ በፊት እንግዲህ ሌሎቹም የተለያዩ ሙሽሪኮች ጌታን እንደሚወልድ እንደሚዋለድ በማሰብ አልመላኢከቱ በናቱላህ መላእክቶች የአላህ ሴት ልጆች ናቸው ሲሉ ቆይተው ነበር። እነዚህ ደግሞ ተጃይሻል ዶማ ሆኑና ተውራትን እንጂልን ተቀብለናል ነብዮችን ተከትለናል እያሉ እንደገና ዑዘይር የአላህ ልጅ ነው፣ መሲህ የአላህ ልጅ ነው እያሉ ከነዛው ከሙሽሪኮች ስህተት ውስጥ መልሰው ተዘፈቁ ማለት ነው። እና ሚን ቀብሉ የሚለው ከዛ በፊት እንግዲህ የተለያዩ ሙሽሪኮችና ኩፋሮች አላህን ይወልዳል የሚል አስተሳሰብ ነበራቸውና እነዚህም ያንኑ አስተሳሰብ በሌላ መልክ ደገሙት ማለት ነው። ቃተለሁሙላህ እና አህለል ኪታብ ነን ብለው ሲያበቃ እንደገና ሌሎቹን የማያውቁትን ማስተማር ሲገባቸው ወደ ኋላ ተመልሰው የጣዖታውያኖችን ዜማና ፈሊጥ እነሱ በመድገማቸው አላህ Subhanahu Wa Ta'ala ይርገማቸዋል። ለአነሁሙላህ ማለት ነው። ቃተለሁሙላህ ማለት አና ይኡፈኩን እና እውነቱ በነብዮችና በኩቱቦች ከተገለጠላቸው በኋላ እንደገና ከብርሃኑ ወደ ጨለማ እንዴት ይመለሳሉ? አላህ ያጥፋቸው ይርገማቸውና በማለት ያወግዛቸዋል ማለት ነው። ታዲያ ይህ እንግዲህ ከሆነ እንዳውም እነዚህ የአዋቂ አጥፊዎች ናቸውና እነዛ ሙሽሪኮች ውስጥ የወትሮዎቹ መሪና አስተማሪ በማጣታቸው ሊሆን ይችላል። እነዚህ ግን ተውራትን እንጂልን እነ ነብዩላህ ሙሳን እና ዒሳን የመሰለ መሪ ወደ ጎን ትተው መልሰው ገሌ የአላህ ልጅ ነው ገሌ የአላህ ልጅ ነው ሲሉ ከብርሃን ወደ ጨለማ ከእውነት ወደ ውሸት ያጋደሉ በመሆናቸው አላህ ይርገማቸው በማለት አላህ Subhanahu Wa Ta'ala እርግመቱን ያወርድባቸዋል። اتخذوا احبارهم ورهبانهم اربابا من دون الله። ከዚህም በተጨማሪ ደግሞ ይባስ ብለው የሃይማኖት መሪዎቻቸውንና ሊቃውንቶቻቸውን እንዲሁም ደግሞ ባህታውያን የሆኑ አቢዶቻቸውን ከአላህ ሌላ እንደ አምላክ አድርገው ይዘዋል ይላል። ይህም ሳይበቃቸው የሁዶቹ አህባሮቻቸውን፣ አህባር ማለት ዑለማ ማለት ነው፣ የሃይማኖት መሪ የሚሏቸውን ሊቆቻቸውን በአላህ ፈንታ ስርዓት ደንጋጊ ወይም ደንብ አውጪ አድርገው አላህ ሐላልና ሐራምን እንደሚደነግግ ሁሉ እነሱም በአለቆቻቸው የተወገዘውን በመከልከል የተፈቀደውን ደግሞ በመቀበል እንዳውም ዑለሞቻቸውን በእኔ ፈንታ አምላክ አድርገው ሰይመዋቸዋል ይላል። ወሩህባነሁም የሚለው ደግሞ ለክርስቲያኖቹ ነው። ክርስቲያኖቹ ደግሞ ባህታውያን የሚባሉ አሉ። ያው ለስጋቸውን ገለው ለነፍሳቸው ያደሩ የሚባሉ በኢባዳ በዚክር የሚያሳልፉ እነዛን እንግዲህ አራጊ ፈጣሪ ቅዱሳን ንጹሃን ናቸው እያሉ እነሱ ያወገዙትን ነገር በማውገዝ የፈቀዱትን በመባረክ በእኔ ፈንታ እንዳውም የዲን ደንጋጊ አድርገው እነሱን እያመለኩ ናቸው ይላል። ወልመሲህ እብነ መርየም፣ በተጨማሪም ደግሞ የመርየም ልጅ የሆነውን መሲህን ነብዩን ራሱን እንደ ጌታ ነው በማለት ያመልኩታል ይላል። በተለይም ክርስቲያኖቹ ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱ ኢላሃን ዋሂደን፣ አንድ ብቻ የሆነውን ጌታ እንጂ ሌላን እንዲገዙ ያልታዘዙ ሆነው እያለ እነሱ ግን ከአላህ ሌላ ያለን ነገር አምልኩ ተብሎ እንደተፈቀደላቸው በመምሰል ሲያሰኛቸው የሃይማኖት መሪዎቻቸውን ሊቃውንቶቻቸውን እንዳሲል ደግሞ ነብዮቹን ራሳቸውን እስከማምለክ ድረስ ሂደዋል ማለት ነው። እና ይሄ በጣም የሚያሳዝን ነገር ነው። በተገላቢጦሽ ነብይ በመሰረቱ የሚመጣው የአላህን ብቸኝነት ለማሳወቅና ለማስተማር ነው። እንደገና ራሱን ነብዩን አምልኮ መገኘት ግን በተቃራኒ ሆነ ማለት ነው። ነብይ የተለያዩ አምልኮቶችን አስወግዶ አምልኮትን ለአንድ አላህ ብቻ ለማድረግ የመጣውን ሰውዬ እሱን ራሱ እንደ ጣዖት አድርጎ ሲያመልኩ መገኘት ይሄ የጥፋቶች ሁሉ ጥፋት ነውና በዚህ ሰበብ እንግዲህ ስለከፈሩ እነዚህንም ጭምር ባላችሁ አቅም ሁሉ ተቆጣጠሯቸው በማለት አላህ Subhanahu Wa Ta'ala ወዳጆቹን ያዛል ማለት ነው። ላ ኢላሃ ኢላሁ፣ አሁንም ከእርሱ በስተቀር ጓደኛና አጋር የሌለው ብቸኛ አላህ ነውና ከእርሱ በስተቀር ምንም የሚያጋሩት ነገር አይኖርም። ሱብሃነ እና ከማንኛውም ተጓዳኝና ተቀናቃኝ የጠራና የራቀ ነው። አማ ዩሽሪኩን እነሱ ከሚያጋሩት ነገር ሁሉ ይላል። እንግዲህ እነሱ በተለያየ መልኩ ያኛውም ዑዘይር ኢብኑላህ የኛው አልመሲሁ ኢብኑላህ ይበል እንጂ በምንም አይነት እኔ አጋርና ጓደኛ ወላጅና ተወላጅ የለኝም፣ እነሱ ለማጋራት የሚሞክሩና የሚደረድሩትን ሁሉ አልቀበላቸውም ነው የሚለው። ዩሪዱና አን ዩጥፊኡ ኑረላህ፣ እና እነዚህ አህለል ኪታቦች የሚባሉት ከሌሎቹ ከሃዲዎች ባልተለየና ባልተናነሰ መልኩ የአላህን ብርሃን እስልምናን እንደ ጧፍ በቀላሉ እፍ ብለው ሊያጠፉ ይሞክራሉ፣ ያስባሉ። ቢአፍዋሂም በአፎቻቸው ማለትም ያው በስም ማጥፋት ባሉ ቧልታ እስልምና ሐቅ ቢሆን ኑሮ ስለ ሃይማኖት እኛ ልምድ ነበረን እኛ እንቀበለው ነበረ እያሉ በማጥላላትና በማቋሸሽ የአላህን ብርሃን በቀላሉ ጧፍ በትንፋሽ እፍ ተብላ እንደምትጠፋ አይነት ሊያጠፉት ይቃጣሉ ይላል። ይሁን እንጂ ወየበላህ ኢላ ዩቲመ ኑረሁ እነሱ ቢቃጡም አላህ ደግሞ ብርሃኑ እንዲሟላና እንዲደመደም እንጂ በቀላሉ እነሱ እንደሚያስቡት እፍ ብሎ እንዲጠፋ አይሻምና አይፈቅድም። ወለው ከሪሃል ካፊሩን የእስልምናን መደምደምና መሟላት ከሃዲዎች ቢጠሉና ቢያንገፈግፋቸውም እንኳ ምንጊዜም አማራጭ የሌለው ተፈጻሚ እርሱ ብቻ ይሆናል ይላል። هو الذي أرسل رسوله بالهدى አላህ الواحد ማለት ያ ነው። ብቸኛውና አጋር የሌለው ጌታ የሚባለው ያ ጌታ ነው። አርሰለ ረሱለሁ ቢልሁዳ መልእክተኛውን ሙሐመድን ትክክለኛውንና ቀናውን መንገድ አስይዞ ወደ ህዝቦቹ የላከው የሆነው ወዲኒል ሐቂ አማራጭ የሌለውን ብቸኛና ትክክለኛ ዲንም ይዞ እንዲመጣና ወደ ህዝቦች ብርሃኑን እንዲያሰራጭ ያደረገው ነው አላህ ማለት በላቸው ይላል። እና ይሄንን እንግዲህ በነብዩ በኩል የላከው ዲን በሚመጣበት ጊዜ ሲመጣ አሁን ጥላቶቹ እንደሚያስቡለት በቀላሉ ሊታፈንና ሊቀጭ ሳይሆን ሊዩዝሂረሁ ዐለ ዲን ኩሊሂ በዚህ ምድር ላይ አሉ ከሚባሉት ሃይማኖቶች ሁሉ የበላይ አድርጎ እንዲያብብና እንዳፈራ አስቦ ነው ያመጣው ማለት ነው። እነሱ እንደው በከንቱ ዝም ብለው በቀላል እናፍነዋለን ይላሉ እንጂ ገና ሃይማኖት የተባለን ሁሉ ከበላይ ሊዳኘውና ሊናኝበት ነው የመጣው። ወለው ከሪሃል ሙሽሪኩን አጣዖታውያን ይህን ሁኔታ እንኳን ቢጠሉትም እርግጥ የተለያየ የተሳሳተ እምነት ውስጥ ያሉት ሁሉም መቼም የራሱ እምነት የበላይ እንዲሆንለት ነውና የሚመኘው የእስልምናን የበላይነትና መቆጣጠር ቢጠላና ቢያንገፈግፈውም ሁሉንም ሃይማኖት የተባለን ሁሉ ደምስሶ እሱ የበላይነትን ቦታ እንዲይዝ አስቤ ነው እንጂ የላኩት እንዲህ በቀላሉ በእነሱ ሴራና ደባ የሚከሽፍና የሚጨናገፍ ነገር አይደለም በላቸው ማለቱ ነው። ያ አዩሃ الذين آمنوا እናንተ በእኔ በጌታችሁ ያመናችሁ ወገኖች ሆይ ይላል። إن كثيرا من الأحبار والرهبان እነዚህ የአህለል ኪታቦች ይሁዶችና ነሷራዎች ያልተማሩት ህዝቦች ብቻ ሳይሆኑ ባይገርማችሁ ከሃይማኖት መሪዎች ከሊቃውንቶቻቸው መካከል አብዛኛዎቹ ወሩህባን እንዲሁም ደግሞ ዛሂዶች ዑባዶች ነን ጌታን እንገዛለን ከሚሉት መካከልም አብዛኛዎቹ ያው ቅድም እንደተጠቀሰው አህባር ማለት የይሁዳ ሃይማኖት መሪዎች ማለት ነው። ሩህባን ማለት የክርስቲያኖች መሪዎች ማለት ቀሳውስቶች እና ባህታውያን፣ እነዚህ ሁሉ በሙሉ ባይባልም እንኳን አብዛኛው ባመዛኝ ይላል ለእኩሉን አምዋል الناس ቢልባጢል የህብረተሰቡን ገንዘብ በውሸት እና በህገ ወጥ መንገድ የሚበሉ ወስላቶች ናቸው በማለት ያጋልጣቸዋል፣ መሪዎቹም ሳይቀሩ ማለት ነው። በስመ ሃይማኖት የሃይማኖት መሪ አባት ናቸው እየተባለ የሆነ ያልሆነውን እኔ ያዘዝኩትን ትተው ያላዘዝኩትን በመቀባጠርና በማወናበድ ህዝቡን እንዳውም የሚበዘብዙና የሚያጭበረብሩ መሆናቸው ሊታወቅ ይገባል ይላል። ወየሱዱና አን ሰቢልላህ እና እነሱ የሃይማኖት መሪዎች ናቸው እየተባሉ ባላቸው ከበሬታና ተሰሚነት እየተጠቀሙ ከአላህ መንገድ ደግሞ ሰውን የሚያግዱ ናቸው። የእስልምና የሚባለው ሃይማኖት ትክክለኛ ቢሆን ኑሮ ሙሐመድ ከነብዮቹ ጭምር ቢቆጠር ኑሮ እኛ ነበርን የምናውቀው፣ እኛ ያላመንነውና ያልተቀበልነውን እኛ እናንተ ከኛ ተሻላችሁ እንዴ እያሉ ህዝቡን ወደ ሐቅ እንዳይመጣ አጉራጥለውበታል ይላል። እና እነሱ ለራሳቸው ጥቅምና ለስማቸው ሲሉ ነው። ቀደም ሲል እንግዲህ የሃይማኖት መሪ ናቸው ባለማዕረግ ደመወዝ አላቸው፣ በዛውም ላይ ደግሞ ሀዲያ መታያ ብዙ ነገር ስላላቸው በስሙም በጥቅሙም የተያዙ ስለሆኑ ህዝቡ አዲሱን ሃይማኖት ከተቀበለ ለአዲሱ ነብይ ብቻ ነው አክብሮት የሚሰጠው። እኛ እንደገና ማዕረግ አልባ ሆነን እንደ ተራ ሰው እንወድቃለን ብለው በመፍራትና በመስጋት ህዝቦችን እኛ እናቅላቸዋለን፣ ሐቅ ቢሆን ኑሮማ እኛ ራሳችን ግንባር ቀደሙን እንገባ ነበረ እያሉ ወደ እስልምና እንዳይመጣ የሚያግዱና በዛው በውሸትና በተንኮላቸው ደግሞ ህዝቡን የሚበዘብዙ ወስላቶች ናቸው ይላል። ወለዚነ የክኒዙነ الذهب والفضة እንደገና ደግሞ በሌላ በኩልም እነዚያ ገንዘብን ወርቅንና ብርን የሚያካብቱ የሆኑት ይላል። በዚሁ ባላቸው ተሰሚነት ከህብረተሰቡ የሚሰበስቡትን ገንዘብ እያካበቱ ለኸይር ነገር እንዳይውል የሚያደርጉ ወስላቶች ናቸው። ይህ አነጋገር ግን አጠቃላይ ስለሆነ ከማንኛውም ክፍል ይገባል፣ በቄሶች ብቻ ሳይወሰን ማለት ነው። ከሙስሊምም ቢሆን ዘካውን ሳያወጣ እንዲሁ ዝም ብሎ ገንዘብን እየሰበሰበና እያከማቸ እያጨቀ የሚያስቀምጥ የሆነው ወላ ዩንፊቁና ፊ ሰቢልላህ በአላህ ዲን የማያወጡና የማይለግሱ የሆኑት ወስላቶችና ራስ ወደዶች ፈበሽርሁም ቢዐዛብን አሊም እንዲህ አይነቶቹን እጅግ አሳማሚ የሆነ ቅጣት የተዘጋጀላቸው መሆናቸውን አብስራቸው ይላል። እና ያው ለማሾፍ ነው። በቅጣት ተበሰረ አይባልም ነበረ። በተቃራኒው ያው አብስራቸው ማለት አስጠንቅቃቸው በማለት ፈንታ ነው የመጣው። ግን አንድ ሰው እንግዲህ በጣም በሚቆጣ ጊዜ መጥፎ ነገር እየሰራ በተደጋጋሚ መክሮና አስጠንቅቆት እምቢ ያለውን ሰው በዛው በመጥፎ ስራ ላይ ሲያየው እንግዲህ አንተ ቢነግሩ ቢነግሩ እምቢ ያልክ አይደለም በል ደስ ይበልህ ጥሩ ነው ቀጥልበት እንደሚባለው አይነት እንዲህ አይነቶች ግፈኞችና በዛ ያወናባጆች አይዟችሁ ጥሩ ቅጣት ተዘጋጅቶላችኋል ብለህ ንገራቸው በማለት ያስጠነቅቃል ማለት ነው። እና እንግዲህ ሃይማኖት የሚበላሸው ብዙ ጊዜ በባዕዲያን ወይም ባልተማረው ክፍል ሳይሆን የተማረው ክፍል ሲወሰልት ነው ማለትን ያስተምረናል ይሄ አንቀጽ ማለት ነው። እና ይሁዶችም ሆነ ነሷራዎቹ ሃይማኖታቸው ሽባ ሊሆንና እንደገና አዲስ የመጣውን እድል ለመካፈል እድል ያጡበት ምክንያቱ በመሪዎቻቸው ድክመት መሆኑን እያጋለጠ ነው። እነሱ የነፍስ አባቶች ናቸው፣ መሪዎች ናቸው፣ ተአማኞች ናቸው እያሉ አመኔታ ሲሰጧቸው እነዛ ደግሞ ለግል ጥቅማቸው በመቆም ህዝቡን እያወናበዱ እኛ እናውቅልሃለን ይሄ ነገር ውሸት ነው እንዳትቀበል እያሉ በመስበክ እንደገና ደግሞ የሱን ገንዘብ በውሸት ያን ውሸቱን ስለ አስተማሩና ስለተከራከሩ እነሱ ለሃይማኖታቸው እየተፋለሙ ነውና አለቆቻችን እኛ ደግሞ በኢኮኖሚው እንደግፋቸው እያለ ህዝቡ ለነሱ ድጋፍ በመስጠት በባጢል እንዲተባበር ያደርጉታል ማለት ነው። እና ያንን እንግዲህ በውሸት የሰበሰቡትን ገንዘብ መልሰው ደግሞ ለዲኑ ለሐቅ ነገር ቢያውሉት እንኳን ጥሩ ነበር። ያ የግል ጥሪት ያደርጉና መልሰው ለሐቅ መዋጃ ለነብዩና ለእስልምና ማውደሚያ ለማድረግ ነው የሚጠቀሙት። ከዛ ውጭ ግን ለኸይር ነገር አያውሉትም ማለት ነው። በተጨማሪም ደግሞ ከሙስሊሞችም ጭምር እንደዚሁ ሙናፊቆች ሆኑና አላህ ያስወጀበባቸውን ዘካ መክፈል ሲገባቸው ዝም ብለው በሐቁም በባጢሉ የሚሰበስቡና ያከማቹና አውጡ ሲሏቸው የሚከብዳቸውና ራሳቸውን ብቻ በመውደድ የሚንቀባቀቡ አሉ። እነዛም ከነዛ ከዑለማዎቹ የተሻሉ አይደሉምና ሁሉንም በማጠቃለል ፈበሽሩሁም ቢዐዛብን አሊም አሳማሚና አሰቃቂ በሆነ ቅጣት አስጠንቅቃቸው በማለት ፈንታ አብስራቸውና አስደስታቸው በማለት አላህ Subhanahu Wa Ta'ala በጣም ከባድና አስፈሪ የሆነ ዛቻ ይሰነዝራል ማለት ነው። እና ይሄ የተበሰሩበት ቅጣት መቼ ነው የሚፈጸምባቸው ስለሚለው ጥያቄ ደግሞ ቀጥሎ ሲገልጽ የውመ ዩሕማ ዐለይሃ ፊ ናር ጀሃነም ያላግባብ የሰበሰቡትና ያከማቹት ብርና ወርቃቸው በጀሃነም እሳት በሚግምበት ጊዜ ይላል። እንግዲህ ዛሬ ሰው በሐላሉ በሐራሙ ሰብስቦ እንደገና ደግሞ ፊ ሰቢልላህ ማውጣት ሲገባው ዘካውን ሳይከፍል ዝም ብሎ አካብቶና አጭቆ የሚያስቀምጥ ሰው የውመል ቂያማ ሲሆን ያ ገንዘቡ ራሱ በጀሃነም እሳት እንዲቀልጥ ይደረግና እንደ ብረት ምጣድ እንደዚህ ይሰፋል ይባላል። እና አንዱ ሳንቲም ከሌላው ላይ እየተቀጠለ ይደማመርና ጭፍልቅ ተደርጎ እንደ ምንጣፍ ይደረጋል። ልክ የጋመ ብረት ምጣድ ፉም ይሆንና ራሱ በጀሃነም እሳት በዛ ላይ ራሳቸው እንዲተኮሱበት እናደርጋለን ነው የሚለው። የውመ ዩህማ ዐለይሃ ማለት ዐለል ፊደቲ ወዘሀቢ በዛ ያላግባብ ባከማቹትና በቆጠቡት ብርና ወርቅ የጀሃነም እሳት በላዩ ላይ እንዲግም ይደረግና እሱ ፉም መስሎ ይቀላል ማለት ነው። ፈቱክዋ ቢሃ ጂባሁሁም ወጅኑቡሁም ከዛ በኋላ ግንባሮቻቸውና ጎኖቻቸው ወዙሁሩሁም ጀርባዎቻቸውም ይተኮሳሉ። እነዚህ እንግዲህ ቀብቃባዎችና ተንኮለኞች በዝባዦችና ራስ ወዳጆች የነበሩ ሰዎች የውመል ቂያማ ሲሆን የገዛ ገንዘባቸው ልክ እንደ ብረት ይጨፈለቅና በጀሃነም እሳት ተጋመ በኋላ በግንባራቸው ይደፋሉ እዛ ላይ ማለት ነው። እና ግንባራቸው ይሄ ተልጦ አጥንታቸው እስከሚፈት ድረስ ይታያል። እንደገና ገልበጥ ሲሉ ደግሞ ጎናቸውን እንደዛው ይመሸላልቃቸዋል። እንደገና ወደ ኋላ ሲመለሱ ደግሞ ጀርባቸውን ይልጣቸዋል። እነዚህን ሶስት ክፍሎች ለይቶ የተናገረበት ምክንያቱ በዱንያ እንግዲህ አንድ ሀብታም ባለጸጋ በሚሆንበት ጊዜ ለማኝ እርዳታ ጠያቂ በሚመጣ ጊዜ ገና ከወዳ ችግረኛና ለማኝ መሆኑን ሲያቅ ግንባሩን ያጠቁርበታል። ያቺ ግንባር የዛ ጊዜ በዳው ፊት ላይ ስለጠቆረ እሷ ትተኮሳለች በቅድሚያ። ቀረብ ሲለው ደግሞ ፊቱን እንደዚህ ያዞርበታል፣ በጎኑ ይጠመዝዛል። የዛ ጊዜ ደግሞ ጎኑ በዛ ነው የሚተኮሰው። በመጨረሻ እባክህ አንተ ተቸግሮኛ እርዳ ሲለው ጀርባ ሰጥቶ ዙሮ ትቶት ይሄዳል። የዛ ጊዜ ደግሞ ጀርባው ይተኮሳል። እና ጀዛአ ዊፋቃ ልክ ባደረጓት እንቅስቃሴ ተመጣጣኝ የሆነ ቅጣት እንጂ ሌላውም አካል አይተርፍም። እነዚህ ክፍሎች ግን መጀመሪያ የጀሃነም ሰለባ ይደረጋሉ ማለት ነው። هذا ما كنزتم لأنفسكم እና በዱንያ እያላችሁ ለነፍሶቻችሁ ስታካብቱና ስታጭቁት የቆየው የምትወዱት ገንዘባችሁ ይሄ ነው እንግዲህ ውጤቱ ይባላል። ፈዙቁ ማ ኩንቱም ተክኒዙን እና ስታጭቁትና ስታግበሰብሱት ስትደብቁት ስትቆጥቡት የነበረውን ገንዘባችሁን ውጤት እነሆ ቅመሱና ተቋደሱ ይባላሉ ነው። እንግዲህ ከዚህ አንቀጽ የምንረዳው ቁም ነገር ቢኖር አላህ የተለያየ ሃይማኖት መሪ የሆኑ ሰዎች የራሳቸውን ጥቅምና ስም በማስቀደም ህዝቡን የሚያታልሉና የሚበዘብዙ እንደገና ደግሞ ያገኙትን ገንዘብ በህጋዊ መንገድ ሳይጠቀሙና ለወገን ሳያካፍሉ እየቆጠቡና እየደበቁ የሚያስቀምጡት ከባድ ቅጣት እንደሚጠብቃቸው ገልጿል። በማንኛውም ጊዜ በየትኛውም ቦታ ማንኛውም እንግዲህ ሃይማኖት መሪ የሆነ ሰው ተአማኝነት ከጎደለውና ኃላፊነቱን ካልተወጣ ተመሳሳይ እድል የሚያጋጥመው መሆኑን ይጠቁመናል ማለት ነው። እዚህ ላይ እንግዲህ አህባሮችና ሩህባኖች ሃይማኖት መሪዎች ቢሆኑም ያላግባብ ገንዘብን የከሰቡና እንዲሁም ደግሞ ሐቁን ያላወጡ የደበቁ የሆኑ ሰዎች ሁሉ በተመሳሳይ መልኩ የሚጠየቁና የሚቀጡ መሆኑን ያሳያል።